አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ረመዳን እንዴት ነው? እንዴት አድርጋችሁ ይዛችሁታል? አላህ ስብሓነ ወተዓላ ሱመው ተጠቀሙ ያርገን። ኢንሻአላህ ዛሬ የመጣሁበት ፍትህ ለጎንደር ሙስሊሞች፣ በጎንደር ሙስሊሞች ላይ የሚደርስ ውጣ ውረድ፣ በሙስሊሞች ላይ የሚደርስ ግፍ ሊቆም ይገባዋል። የሙስሊሞች መብት ሊጠበቅ ይገባል ማለት ነው። የጎንደር ሙስሊሞች በጾም አንጀታቸው የጥይት በረዶ እየወረደ ህይወታቸው ያለፈ፣ ጎንደር ላይ መስጂድ እንስራ ሲሉ አይሰራም ተብለው ዛሬ ግን ያ መስጂድ እየወደመ ያለው፣ በሙስሊሞች ላይ የሚደርስ ጥቃት ሊቆም ይገባዋል ማለት ነው። በሙስሊሞች ላይ ይህን ጥቃት የሚያደርሰው ማን ነው? የሁላችንም ጥያቄ ነው። ብዙዎቻችን አንድ ነን አንከፋፈልንም እያልን መጀመሪያ ብሔራችንን አስቀድመን ድናችንን ለድናችን ቦታ ያልሰጠን ብዙዎች አለን ማለት ነው። ከዚህ ቦታ መጠንቀቅ አለብን። ጎንደር ላይ የተፈጸመ ግፍ ዘግንኖናል፣ አሞናል፣ ልባችን ደምቷል። ሁላችንም የአንድ ሙስሊም የአንድ ሙእሚን ደም ከአላህ ስብሓነ ወተዓላ ዘንድ ትልቅ ክብር አለው ማለት ነው። ዛሬ እኒህ ወንድሞቻችን በጾም አንጀታቸው በጥይት ተተኩሶ ሲሞቱ ከአላህ ስብሓነ ወተዓላ ዘንድ ግን ሸሂድ ናቸው። እናንተ ግን ገዳዮች እጥፍ ዋጋ እንደምትከፍሉ አትርሱት ማለት ነው። በሙስሊሞች ላይ የሚደርስ ውጣ ውረድ መቆም አለበት። መስጂዶች እየተመረጡ የሚቃጠሉት ለምንድን ነው? ሙስሊሞች እየተመረጡ የሚጠቁት ለምንድን ነው? የሙስሊሞች መብት መከበር አለበት። አላህ ስብሓነ ወተዓላ የበዳዮችን ወንጀል አይረሳምና እሱ በሂክማው የስራቸውን ይስጣቸው። ሁላችንም በዱዓ እንበርታ። በዚች ወር ላይ በነዚህ ቀናቶች ላይ በዱዓ እንበርታ ማለት ነው። አላህ ስብሓነ ወተዓላ ከተበዳዮች ጋር ነው። በፍልስጤን፣ በኢትዮጵያ፣ በየትም በዓለም ዳርቻ የሚጨቆኑ ሙስሊሞችን አላህ ስብሓነ ወተዓላ ፈረጃውን ነስሩን ያቅርብላቸው። ሁላችንም ዱዓ እናድርግ። ብሔራችንን አስቀድመን ዲናችን ላይ ትኩረት መስጠት አለብን። ሙስሊሞችን የምናስጠቃ ሰዎች ከዚህ ቦታ መመለስ አለብን። ብዙዎቻችን ደግሞ በብሔር እየከፋፈልን የዚህ ቦታ ሙስሊሞች እንዲህ ናቸው፣ የዚህ ቦታ ሙስሊሞች እንዲህ ናቸው የምንል ከዚህ ቦታ መቆጠብ አለብን። እባካችሁ እስከ መቼ ድረስ ነው በዘረኝነት ተጨማልቀን በብሔርተኝነት ተከፍለን እስከ መቼ ድረስ ነው? ሁላችንም እኮ ችግር አለብን። ብዙዎቻችሁ እኛ አዋቂ ነን፣ እኛ ትክክል ነን ብላችሁ ሚዲያ ላይ የምትከፋፍሉ ሰዎች እኛ ከምንም በላይ አዋቂ ነን ትሉና ራሳችሁን ከፍ አድርጋችሁ ሰዎችን እንትን እያላችሁ ብሔርን እያስቀደማችሁ ሙስሊሞችን የምትከፋፍሉ አላችሁ፣ ራሱ ሙስሊሞችን ማለት ነው። ይሄን እያዩ ሌሎች ጥላቶች ደግሞ እኛ ሙስሊሞችን ያጠቃሉ። መቼም ቢሆን መቼም ሙስሊሞችን ከሚያጠቁ ሰዎች ጋር አንድ አይደለንም፣ አንድም አንሆንም። ግን ሙስሊሞች በብሔር ምንም አንለያይም፣ አንድንም ማለት ነው። ኢትዮጵያዊ ሙስሊሞች አንድንን አይደለም። ኢትዮጵያዊ ሙስሊሞች በዓለም ዳርቻ የሚገኙ ሙስሊሞች አንድ ነን። ደማችን አንድ ነው። ላኢላሃ ኢለላህ የምትለው ቃላት ታስተሳስረናለች። ሙስሊምን እየጨቆነ ሙስሊምን እየገደለ አንድ ብሔር ነኝና አንድ ነኝ አንለያይም የምትይ በሙስሊሞች ላይ የሚደርሰውን ግፍ ተመልከቺ፣ ማሰብ አለብሽ ማለት ነው። ለራሳችሁ ለሚዲያ ጥቅማችሁ ብላችሁ በሙስሊሞች ላይ የምትነግዱ ብዙዎች አላችሁና ከዚህ ቦታ መቆጠብ አለብን። አላህ ስብሓነሁ ወተዓላ የበዳዮችን ወንጀል አይረሳም። አላህ የስራቸውን ይስጣቸው። ዱዓ እናድርግ ማለት ነው።